ሰላም ጤና ይስጥልን። በመላው ዓለም የምትገኙ ተመልካቾቻችን ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ርዕዮት አለሙና ተወልደ በየነ ነን። በቅድሚያ ለመላው የእስልምና እምነት ተከታዮች እንኳን ለ1443ኛው የኢድ አልፈጥር በዓል አደረሳችሁ እንላለን። አብራችሁን ሁኑ። ወደ መረጃዎቹ አለ።
በድጋሚ ለመላው የእስልምና ሃይማኖት ተከታዮች እንኳን ለኢድ አልፈጥር በዓል አደረሳችሁ እያልኩኝ ከበዓሉ ጋር ወደ ተያያዘው ዜና አልፋለሁ። በዓሉ በአብዛኛው የሀገራችን ክፍሎች በድምቀት ተከብሯል። በአዲስ አበባ ግን ትንሽ የተለየ ሁኔታ እንደነበር ታውቋል። የአዲስ አበባ ፖሊስ በዛሬው ዕለት የኢድ ሶላት ከመሰገዱ በፊት በሰማዕታት ሐውልት አካባቢ ጥቂት ግለሰቦች ባስነሱት ረብሻ በንብረት ላይ ጉዳት መድረሱን አስታውቋል። በቀጣይ የረብሻውን መነሻና ከዚህ ጋር ተያያዥነት ያላቸውን ሌሎች ጉዳዮችን ለሕዝብ እንደሚያሳውቅ ጨምሮ ገልጿል። በሌላ በኩል መጀመሪያ ችግሩ የተፈጠረው አስለቃሽ ጭስ በአንድ ፖሊስ መተኮሱን ተከትሎ መሆኑን በመግለጽ የፖሊስ መግለጫ እንዳሳዘናቸው የገለጹም ወገኖች አሉ። በነበረ ሁኔታ በርካታ ወላጆች ከልጆቻቸው መለያየታቸውም ታውቋል። በዚህ አጋጣሚ ከወላጆቻቸው ጋር የተለያዩ ህጻናት ያሉበት ቦታዎች በጀርመንና ፍልውሃ መስጂድ፣ በስቴዲየም ቀይ መስቀል፣ ካሳንቺስ ስድስተኛ ፖሊስ ጣቢያ፣ ለገሃር እና ደንበል ፖሊስ ጣቢያ በመሆናቸው ልጆቻቸው የጠፉ ወላጆች ወደ እነዚህ ቦታዎች በመሄድ ልጆቻችሁን ማግኘት ትችላላችሁ መባሉን ለመግለጽ እንወዳለን።
ወደ ቀጣዩ መረጃ ስናመራ ጋዜጠኛ ጎበዜ ሲሳይ ታሰረ። በትናንትናው ዕለት 4 ሰዓት አካባቢ ጋዜጠኛ ጎበዜ ሲሳይ ከመኖሪያ ቤቱ ሀያት አካባቢ በጸጥታ ኃይሎች መወሰዱን ጠበቃው አቶ አዲሱ አርጋው ለየኔታ ቲዩብ ገልጸዋል። እስካሁን ለምን እንደታሰረና በየትኛው ፖሊስ ጣቢያ እንደታሰረ ማወቅ እንዳልቻሉ ጠበቃው አክለው ገልጸዋል። ለኢኮኖሚው ቀውስና ለዋጋ ንረቱ መባባስ ዋና ምክንያት መሬትና የመብት ማሽቆልቆል መሆኑ ተገለጸ። የመሬት አቅርቦትና የአጠቃቀም መብት በከፍተኛ ደረጃ እያሽቆለቆለ መምጣቱ እጅግ አሳሳቢ ደረጃ ላይ መድረሱ ለዋጋ ንረቱም ዋነኛ መንስኤ መሆኑን የኢትዮጵያ ኢኮኖሚክስ ባለሙያዎች ማህበር ገለጸ። ለኢኮኖሚያዊ ቀውሱም ሆነ ለዋጋ ንረቱ መባባስ በርካታ ምክንያቶች ቢኖሩም ለሁሉም የኢኮኖሚ ዘርፎች ቁልፍ ሚና ያለው የመሬት አቅርቦትና በመሬት መጠቀም መብት በከፍተኛ ሁኔታ መሸርሸሩ ከፍተኛ ጉዳት እያመጣ መሆኑን ማህበሩ ገልጿል። በህጋዊ መንገድ መሬት አግኝተው ማልማት ኢትዮጵያ ውስጥ ከፍተኛ ችግር እየሆነ መምጣቱን ባደረገው ጥናት ማረጋገጥ መቻሉን የገለጸው ማህበሩ ይህ ጉዳይ መፍትሄ ካላገኘ የሚያስከትለው ጉዳት የከፋ እንደሚሆን ጠቁሟል ሲል ሪፖርተር ጋዜጣ ዘግቧል።
ዝውውር ያደረጉ መምህራን የስራ ልምዳቸው ባለመያዙ ቅሬታ አቀረቡ። ለዓመታት ካገለገሉበት ትምህርት ቤት ወደ ሌላ የትምህርት ተቋማት ዝውውር ያደረጉ መምህራን ከ6 ወር አገልግሎት በኋላ የስራ ልምድ ይያዝላችኋል የሚል ቃል ቢገባላቸውም የቀጠሮው ቀን ሲደርስ ልምዱ አልተያዘልንም ሲሉ ለአዲስ ማለዳ ቅሬታ አቀረቡ። ቅሬታ አቅራቢዎቹ ለአዲስ ማለዳ የገለጹት የተሻለ ደሞዝ ማግኘት የሚቻለው የተሻለ የስራ ልምድ ሲኖር መሆኑ እየታወቀ በዚህ የኑሮ ውድነት እንዴት ሕይወታችንን እንምራ በማለት ነው። በተያያዘም የስራ ልምድ እያላቸው በጀማሪ መምህርነት ማገልገል አግባብነት የሌለው ተግባር እንደሆነ አንስተው የሚመለከተው አካል በአፋጣኝ መፍትሄ ይስጠን ሲሉ አሳስበዋል። በጉዳዩ ዙሪያ የተጠየቁት የመምህራን ማህበር ፕሬዝዳንት ዶክተር ዮሐንስ በንቲ በበኩላቸው ለተነሳው ቅሬታ በሰጡት ምላሽ በቅሬታ አቅራቢዎቹና ቃል በገቡት ባለስልጣናት መካከል ቅድሚያ ልምድ የመያዝ ስምምነት መኖሩንና አለመኖሩን የሚያረጋግጥ መረጃ መኖሩንና አለመኖሩን ለማወቅ እንደሚከብድ ገልጸዋል። በተያያዘም እንዲህ አይነት ቅሬታ የሚያነሳ መምህር ወደ ማህበሩ ያቀረበው ቅሬታ የለም ብለዋል።
አዲስ ማለዳ ለተነሳው ቅሬታ ከአዲስ አበባ ትምህርት ቢሮ ኃላፊ ዘላለም ሙላቱን ለማነጋገር ያደረገችው ሙከራ ስልክ ለማንሳት ፈቃደኛ ባለመሆናቸው አልተሳካም በማለት ገልጻለች።
ወደ መጨረሻው መረጃችን ስናመራ ዛሬ በተደረገው በመጀመሪያው በረራ ከሳውዲ አረቢያ 343 ዜጎች ወደ ሀገራቸው ተመልሰዋል። በሳውዲ አረቢያ በአስቸጋሪ ሁኔታ የሚገኙ ዜጎችን ወደ ሀገራቸው የመመለሱ ስራ ተጠናክሮ እንደቀጠለ የኢትዮጵያ ፕሬስ ድርጅት ዘግቧል።